በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ከርማችኋል? እንዴት ሰንብታችኋል? ሰለሞን ወልደ አምላክ ነኝ። እግዚአብሔር እናመሰግናለን። ለዚህ ሰዓት ያደረሰን እግዚአብሔር ነው። በአንድነት ሆነን የእግዚአብሔርን ቃል ለመመገብ ከእግዚአብሔር ለመማር ልባችን አዘጋጅተን ከሆነ እውነቴ ነው የምነግራችሁ፣ የሚያስተምረው ሰው አይሆንም፣ ራሱ እግዚአብሔር የሚያስተምረን ይሆናል። ባለፈው ሳምንት የጀመርነው አለ። Actually ከዛ በፊት በነበረው ሳምንት ነው የጀመርነው ጾምን ስለመለማመድ፣ በጾሙ ስለሚገኘው መንፈሳዊ በረከት እየተመለከትን ነበረ እና ባለፈው ሳምንት ያየነው ጾም የምንለማመድበት አንዱና ዋናው ምክንያት ምንድን ነው ቢባል የቤተ ክርስቲያን አገልጋዮችን መሪዎችን ስንሾማቸውና ወደ አገልግሎት ስናሰማራቸው ለእግዚአብሔር በጾምና በጸሎት አሳልፈን አደራ መስጠት እንዳለብን የእግዚአብሔር ቃል ያስገነዝበናልና እኛም በእግዚአብሔር ቃል መሰረት በእግዚአብሔር ቃል ምሪት መመሪያችን አድርገን የእግዚአብሔርን ቃል ወገኖች ሆይ ልንኖር፣ ልናገለግል፣ ልንለማመድ ይገባናል። መንፈሳዊ ልምምድ ከየትም አናገኘው። መንፈሳዊ ሕይወት፣ መንፈሳዊ እድገት በአገልግሎታችን ማደግ የምንፈልግ ከሆነ ከየትም አትማሩትም። ከእግዚአብሔር ቃል ነው የምንማረው። በአዲስ ኪዳን ጊዜ የነበሩትን፣ በነቢያት ጊዜ የነበሩትን የእግዚአብሔር ሰዎች የተባሉትን ሕይወታቸውን ብንመለከት አንዱና ትልቁ ልምምዳቸው ጾም ሆኖ ነው የምናገኘው። ስለዚህ እኛም ወደ እነሱ አገልግሎት ለመድረስ even ከዛም በላይ ለመሆን ከፈለግን ጾም መለማመድ አለብን። ደጋግሜ ልንገራችሁ ወገኖቹ፣ በአሁኑ ጊዜ ከምን ጊዜም በላይ ጾም ቸል የተባለበት ጊዜ ነው። ጾምን ቸል የማንልበት ምክንያቶች እያካፈልኳችሁ ነውና እስካሁን ሁለት ዋና ነገሮችን ነው ያካፈልኳችሁ። እንዳልኳችሁ ጾምን የምንለማመድበት ሁለተኛው ምክንያት የቤተ ክርስቲያን አገልጋዮች ሲላኩ ሲሾሙ መጾም እንዳለብን ከእግዚአብሔር ቃል አግኝተናልና። ሶስተኛው ጾምን የምንለማመድበት ሁኔታ፣ ጾምን የምንለማመድበት ምክንያት ምንድን ነው ብትሉ በእግዚአብሔር ፊት ራሳችንን ለማዋረድ ስንፈልግ። ይሄንን የሚናገረው ራሱ እግዚአብሔር ነው። ራሳችንን በፊቱ ለማዋረድ መጾም እንዳለብን፣ ጾምን ማወጅ እንዳለብን ይናገረናልና በኢዮኤል ምዕራፍ 1 ቁጥር 14 ላይ ሄደን ብንመለከት ጾምን አውጁ ይላል። ጾምን አውጁ ያለው እግዚአብሔር ራሱ ነው። ቁጥር 14 ላይ አነብላችኋለሁ፣ በጌታ ስም አነብላችኋለሁ። እንዲህ ይላል፣ ቅዱስ ጾምን አውጁ። የበፊቱ ትርጉም ጾምን አውጁ ወይም ጾምን ቀድሱ ነው የሚለው። ይሄ መደበኛው ትርጉም ነውና ቅዱስ ጾምን አውጁ። እኔ በጣም ደስ ይለኛል ይሄ ቅዱስ ጾምን አውጁ። ለምን? ያልተቀደሰ ግብዝነት የተሞላበት ጾም አለና። እንዲህ አይነቱን ጾም ባለፈውም ነግሬያቸዋለሁ። ጌታችን ኢየሱስ ክርስቶስ ወቅሷቸዋል ፈሪሳውያን። በኢሳይያስ ምዕራፍ 58 ላይ ብትመለከቱት እየጾሙ እግዚአብሔርን ይሞግቱት ነበረ። ጾማቸው ግብዝነት ጾም ስለሆነ እንዳልተቀበለ ጾማቸውን ሲያውቁ እግዚአብሔር ላይ ተነስተው ያጉረመርማሉ። ለምንድን ነው ጾማችንን እግዚአብሔር የማትቀበለው እያሉ። ለምን? ንጹሕ የሆነ የተቀደሰ ጾም አልነበረምና የሚጾሙት። ስለዚህ ቅዱስ ጾም አውጁ፣ የተቀደሰውንም ጉባኤ ጥሩ ይላል። ከዛ በኋላ የተለያዩ ሰዎችን መሰብሰብ እንዳለባቸው ወደ እግዚአብሔር እንዲቀርቡ እግዚአብሔር ራሱ ነው የተናገረው። ኢብን ነቢዩ ራሱ ኢዮኤል አይደለም፣ እግዚአብሔር የተናገረውን ነው የተናገረው ማለት ነው። ምዕራፍ 2 ላይ እንደገና ልውሰዳችሁና ምዕራፍ 2 ቁጥር 15 እስከ 16 በጌታ ስም አሁንም አነብላችኋለሁ። እንዲህ ይላል፣ በጾም መለከትን ንፉ፣ ቅዱሱም ጾም አውጁ። ይሄንኑ ነው የሚደግመው። ቅዱሱን ጾም አውጁ፣ የተቀደሰ ጉባኤ ጥሩ፣ ሕዝቡን ሰብስቡ፣ ጉባኤውን ቀድሱ፣ ሽማግሌዎችን በአንድነት አቅርቡ፣ ሕፃናት ሰብስቡ፣ ጡት የሚጠቡትን አታስቀሩ። ሙሽራው ከእልፍኙ ይውጣ፣ ሙሽራይቱም ከጫልጓ ቤት ትውጣ ይላል። ትጹም። ለምን? ራሳቸውን እንዲያዋርዱ እግዚአብሔር ሲመክራቸው ነው። ሊመጣ ያለ ከባድ ነገር እንዳለ ስለነገራቸው ራሳችሁን አዋርዱና ወደ እኔ ቅረቡ ለማለት ነው። እግዚአብሔር ራሱ ነው ጾምን አውጁ ያለው። ሰዎች የፈጠሩት ስርዓት አይደለም። ሰዎች የፈጠሩት ሃይማኖታዊ ስርዓት አይደለም። አሁን እንደሚደረገው አይነት እግዚአብሔር አምላካችን ራሱ በጾም ወደ እሱ እንድንቀርብ፣ የተቀደሰ ጾም እንድንጾም፣ ቆም ብለን ጾምን ማሰብ፣ ጾምን መቀደስ አስበን ነው የምላችሁ። እንዲሁ ዘወትር በልምድ የሚደረግ ሳይሆን አስበን በእግዚአብሔር ፊት ራሳችንን ለማዋረድ ጾምን ማወጅ እንዳለብን የእግዚአብሔር ቃል ይናገራልና። የሚገርማችሁ ነው፣ አክዓብን ታውቁታላችሁ። አክዓብ በእግዚአብሔር ፊት ክፉ ለማድረግ ራሱን የሸጠ፣ እንደሱ ያለ ማንም ሰው የለም የተባለ ሰው አንድ ወቅት ምን አደረገ ታውቃላችሁ? የሚያስገርም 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 ክፋትን አድርጎ ነበር። ናቡቴ የተባለውን የእግዚአብሔርን ሰው ገድሎ ርስቱን ወረሰ። በዚህ ምክንያት እግዚአብሔር ተቆጥቶ ነበረና ኤልያስን ላከበት። ኤልያስም መጥቶ ነገረው እግዚአብሔር ሊያመጣበት ያለውን ቅጣት። ይህም በሰማ ጊዜ ምንድን ነው ያደረገው መሰላችሁ? አክዓብ ልብሱን አወለቀ። ንጉሣዊ ልብሱን አወለቀ፣ ማቅ ለበሰ። ከዛ በኋላ ምን አደረገ? ራሱን አዋረደ በእግዚአብሔር ፊት፣ ጾምን አወጀ በራሱ ላይ። በእግዚአብሔር ፊት ራሱን አዋርዶ በጾም ቀረበ። ይህም በማድረጉ ወገኖች እንዲህ አይነቱን ክፉ የሆነ ነገር እግዚአብሔር መለሰ፣ ተወው፣ ሻረለት፣ ሰረዘለት። ለምን? ራሱን እጅግ አዋርዶ ነበርና። ባለፈውም እንደነገርኳችሁ ጾምን ስናውጅ ስንጾም ራሳችንን ለማዋረድ ያለ ግብዝነት በእግዚአብሔር ፊት እንድንቀርብ ያግዘናል። ጾም የሚባለው ጉዳይ ምን እንደሆነ ባለፈው ከጅማሬው ነግራችኋለሁ። ጾም ምን ማለት እንደሆነ፣ እንዴት እንደምንለማመድ። አሁን ያነበብኩላችሁን አሁን የነገርኳችሁን ታሪክ በአንደኛ ነገሥት ምዕራፍ 21 ከ27 እስከ 29 ታገኛላችሁ። አንብቡ፣ ታውቁታላችሁ ታሪኩን መጽሐፍ ቅዱስ የምታነቡ ሰዎች ካላችሁ። ወገኖች ሆይ እኔ ልንገራችሁ፣ በእግዚአብሔር ፊት ራሳችንን ስናዋርድ እግዚአብሔር ከፍ ከፍ ነው የሚያደርገን። ከወደቅንበት ስፍራ ከፍ ያደርግና የት መሰላችሁ የሚያስቀምጠን? እሱ ራሱ በተቀመጠበት ከፍታ ስፍራ ያስቀምጠናል። ኤርሚያስ ላይ እንደተጻፈልን እግዚአብሔር ከወደቃችሁበት ስፍራ ካላችሁበት ስፍራ ከፍ እንዲያደርጋችሁ ከፈለጋችሁ ራሳችሁን አዋርዱ በእግዚአብሔር ፊት። በምን አይነት ሁኔታ? ጾምን ስታውጁ፣ የተቀደሰ ጾም በራሳችሁ ላይ ስታውጁ፣ ራሳችሁን ስታዋርዱ እግዚአብሔር ከፍ ያደርጋችኋል። በዛን ጊዜ ሕዝብ ቢረባረብባችሁ፣ መንግስታት በእናንተ ላይ ቢያውጁ፣ ወገኖች እግዚአብሔርን ሊቋቋሙት አይችሉም። ወደፊትም አንዱ የምንመለከተው point አለ። ጾምን የምንለማመድበት ሌላ ምክንያት አለ። ስንደርስበት አሳያችኋለሁ። ግን አሁን ልንገራችሁ፣ የእግዚአብሔር ክንድ ይህ ሰማይ ምድሩን ደግፎ የያዘ የእግዚአብሔር ክንድ እንዲደግፋችሁ እንዲያቆማችሁ ከፈለጋችሁ ራሳችሁን አዋርዱ። በምን ሁኔታ? ጾምን በመለማመድ ከፍ ያደርጋችኋል። ሰዎች በኑሮ ሲሳካላቸው፣ ኑሮ ማለቴ ነው፣ በስልጣን ከፍተኛ ደረጃ ላይ ሲደርሱ፣ ኑሮ ከሀብት ጋር ሲመጣ፣ በሰዎች ሲታጀቡ ይዘናጋሉ። ራሳቸውን ማዋረድ አይታያቸውም። ውድቀት እየመጣ ያለው በዛ ጊዜ ነው። ትዕቢት የሚከበንና ትዕቢት የሚሞላን በዛ ጊዜ ነው። በሰዎች ስንታጀብ፣ በሀብት ስንከበብ፣ በስልጣን ላይ ስልጣን ስናገኝ ወዴት እየተጓዝን እንደሆነ ልንገራችሁ። ወደ ትዕቢት ተራራ እየተጓዝን ነው። በዛን ጊዜ ቁርጭምጭሚታችን ላይ ደረሰ ማለት ነው። ትዕቢት የሚባለው ነገር ቶሎ እንዲቀጭ ካላደረግነው ከፍ ይልና ጉልበታችን ላይ ይደርሳል። ዝም ካልነው እስከ ወገባችን ይመጣል። ዝም ካልነው ወገኖች ያጥለቀልቀናል። ከዛ በኋላ የእግዚአብሔር እጅ አታገኘንም። የምታገኘን ውርደት ናት፣ ውድቀት ናት። ወገኖች እኔ ልንገራችሁ፣ በጌታ ፍቅር ስሙኝ። ሁኔታ መጥቶ እስኪያዋርዳችሁ፣ ሁኔታ መጥቶ እስኪወድቅ እስኪጥላችሁ አትጠብቁ። ከወዲሁ ራሳችሁን አዋርዱ በእግዚአብሔር ፊት። እግዚአብሔር ሰዎች በእግዚአብሔር ፊት ራሳቸውን ሲያዋርዱ በሕዝብ የሚናቁ አይሆኑምና በጭራሽ አይሆኑም። ተጓዳኞችና ኩሩ የሆኑ ሰዎች ግን አዎ ትዕቢት ይከተላቸዋል፣ ውድቀትም ደግሞ ይቀድማቸዋል። እግዚአብሔር አምላካችን የተመሰገነ ይሁን። ሌላ ታሪክ ላስታውሳችሁ እፈልጋለሁ። በአንድ ወቅት እግዚአብሔር ነነዌን ሊገለባብጣት ከኃጢአታቸው ከርኩሰታቸው የተነሳ ሊያጠፋቸው አስቦ በነበረ ጊዜ chance ሰጣቸው። ዮናስን ላከላቸው። ዮናስን በዛች ከተማ ውስጥ እየተዟዟረ ለ3 ቀን ሰበከ። እግዚአብሔር ሊያመጣባቸው ያለውን ጥፋት ነገራቸው። ታውቃላችሁ ንጉሡ ይህን በሰማ ጊዜ ምን እንዳደረገ? ከዙፋኑ ወረደ፣ ማቅ ለበሰ። ሰዎች ሁሉ በጾም ወደ እግዚአብሔር እንዲቀርቡ አወጀ ማለት ነው። ሕፃናት ሳይቀሩ ልክ ኢዮኤል ላይ እንደተጻፈው የሚጠቡ ሕፃናት ሳይቀሩ እብል ከብቶችም እንስሳዎችም ከበረት እንዳይወጡ። ይህ አይነቱ አሰራር ይህ አይነቱ ጾም በጣም ሞኝነት ይመስላል፣ ግን በእግዚአብሔር ዘንድ ወገኖች በጣም ከፍተኛ የሆነ ወደ እግዚአብሔር የመቅረብ የንስሐ ሕይወትና ልምምድ ስለሆነ ምን እንዳደረገ ታውቃላችሁ? ያችን ከተማ እግዚአብሔር ታደጋቸው። አሁን motive ን ነው ማየት ያለብን። እንስሳት ምንም የሚያውቁት ነገር የለም። የእነሱ ጾም ወደ እግዚአብሔር ሰዎችን ያቀርባል ብለን ላንጠብቅ እንችላለን። አእምሮ አለ፣ እንደዛ ነው የምናስበው። ነገር ግን ልንገራችሁ፣ ይህ የእግዚአብሔር ነገር አንዳንዴ ሞኝነት የሚመስለን እዚህ ጋር ነው። እግዚአብሔር የሚያከብረውን አንዳንድ ጊዜ እኛ ሞኝነት ሞኝ የሆነ ልምምድ ስለሚመስለን ነው። እግዚአብሔር ታደጋቸው። እመኑኝ ወገኖች፣ እንደው እኔን እመኙ ስላችሁ የምናገረውን ቃል እመኑ ማለት ነው። የነነዌ ሰዎች ጾምን ባያውጁ ኖሮ ምንድን ነው የሚገጥማቸው ብትሉ ጥፋት ነው። ያቺ ከተማ ፍርስራሿ ሳይቀር ትጠፋ ነበር። ምንድን ነው አዳናቸው ብትሉ እግዚአብሔር ፊት ራሳቸው ማዋረዳቸው ነው። አክዓብ እንዳልኳችሁ ጾምን ባያውጅ ኖሮ ራሱን ባያዋርድ ኖሮ ምንድን ነው የሚገጥመው ብትሉ እግዚአብሔር የተናገረው ቅጣት፣ ጥፋት ይገጥመው ነበረ። አሁን ምንድን ነው ያስቀረው ብትሉ ራሱን ማዋረዱ ነው። ራሱን ደግሞ ያዋረደው እንዳልኳችሁ ጾምን በመቀደስ ነው። የተቀደሰ ጾምን በማወጁ ነው። በመጾም ወደ እግዚአብሔር በመቅረቡ ነው ልላችሁ ነው። ወገኖች ሆይ ጾምን የሚተካ ምንም አይነት መንፈሳዊ ልምምድ የለም ያልኳችሁ እዚህ ጋር ነው ማለት ነው ምስጢሩ። ለምን ቢባል ራስን ከማዋረድ የበለጠ ለመንፈሳዊ ሕይወት ወደ እግዚአብሔር ለመቅረብ የሚያመቸን ምንም አይነት ነገር ሊኖረን አይችልም። እውቀት ቢኖረን የቱን ያህል ብንፈላሰፍና የቱን ያህል ከፍተኛ ደረጃ ብንደርስ የቱን ያህል ስልጣን ብንይዝ አይጠቅመንም። ራስን ለማዋረድ የሚጠቅም አይደለም። ራስን ለማዋረድ የሚጠቅም ጾም ነው። ጾምን ስናውጅ እንግዲህ ራሳችንን በእግዚአብሔር ፊት የምናዋርድ ከሆነ እግዚአብሔር ከፍ ያደርገናል። ቅድም እንደነገርኳችሁ ሰዎች ቢረባረቡ፣ ጸሐፊዎች ተነስተው በእኛ ላይ ቢጽፉ የነቀፋ ነገር ነው የምነግራችሁ። መንግስታት እንኳን ተነስተው በእኛ ላይ ቢያውጁ ወገኖች የእግዚአብሔር እጅ ከደገፈችን የሚነቀንቀን ማንም ነገር የለም። የጾም ሰው በእግዚአብሔር ፊት በሚቀርብበት ጊዜ ዓለምን እንደውም ሊነቀንቅ ይችላል። ለምን ከጾም ውስጥ የሚወጣ ምንድን ነው ብትሉ ያ ኃይል ያለው የእምነት ጸሎት ይወጣል። መንግስታትን እንኳን ሊነቀንቅ ሊገለባብጥ የሚችል የእምነት ኃይል ሊወጣ ይችላል። የሳ ወገኖች ሆይ ይሄንን ለመለማመድ እናንተ ከወሰናችሁ ያልኳችሁን በራሳችሁ ሕይወት ማየት ትችላላችሁ። በራሳችሁ ልትደርሱበት ትችላላችሁ። እባካችሁ በጌታ ፍቅር ልንገራችሁ፣ አትታገሉ ከስጋና ከደም ጋር፣ ከዚህ ምድራዊ system ጋር አትታገሉ። በቤተ ክርስቲያን ከወጣው structure ጋር አትታገሉ። መድረክ ለማግኘት አትሰለፉ። መድረክ ለማግኘት አትጋደሉ። በጾም በጸሎት ስትተጉ ራሳችሁን ስታዋርዱ እግዚአብሔር ከፍ ሲያደርጋችሁ ትፈለጋላችሁ። የባሰውኑ ትፈለጋላችሁ። እንደ መድኃኒት ትፈለጋላችሁ። እንደ ብርሃን ትፈለጋላችሁ። በምክራችሁ ሰዎች ይመለሳሉ። Yes፣ በተግሳጻችሁ ሰዎች ይቃናሉ፣ አይሰናከሉም። ይህንን እውነቴ ነው የምነግራችሁ። በሕይወታችሁ ተለማመዱና እዩ። እኔነታችሁ ከእናንተው ስለሚወገድ የእግዚአብሔር ማንነት የእግዚአብሔር ኃይል በውስጣችሁ ይተካል። እግዚአብሔር ራሱ በአፋችሁ ውስጥ ይናገራል።
እንደ ቃሉ ያደርጋችኋል። የእግዚአብሔር ቃል ይሄንን ነው የምናገረውና ትለያላችሁ የእግዚአብሔር የሆነውንና እግዚአብሔር ያልሆነውን። በዛን ጊዜ እግዚአብሔር እንደ አፉ ያደርጋችኋል። የእግዚአብሔርን ነገር ትናገራላችሁ ለሰዎች። ሰዎች ይመለሳሉ። እንደነገርኳችሁ አይቆጡም ስትገስጧቸው። እንኳን በቀና ሁኔታ ለዘብ ብላችሁ መምከር ቀርቶ በቁጣም እንኳን ሰዎችን ብትናገሯቸው irritated አይሆኑም፣ አይቆጡም፣ nervous አይሆኑም ነው የምነግራችሁ። ይሰባበራሉ። ድንጋይ የሆነ ልብ ያላቸው ወደ እናንተ ሲመጡ እውነቴ ነው፣ ያ ድንጋይ የሆነ ልብ ፍርክስክስክስ ሲልና ለእግዚአብሔር የሚገዙ ይሆናሉ። ለእግዚአብሔር ራሳቸውን የሚሰጡ ይሆናሉ። መቼ? ራሳችሁን ስታዋርዱ። በዛ ጊዜ ምን ይሆናል? እግዚአብሔር በውስጣችሁ መናገር ይጀምራል። ጾምን ተለማመዱና ይሁ። በአራተኛ ደረጃ ጾምን የምንለማመደው አራተኛው ምክንያት ምንድን ነው ብትሉ፣ ከአቅም በላይ ችግሮች ሲገጥሙን፣ ከዚህ ጋር በጣም የተቀራረበ ሐሳብ ነው። ከአቅም በላይ ችግር በሚገጥመን ጊዜ ከአቅም በላይ የሆኑ ችግሮች ይገጥሙናል። ያ በዚህ በምድር ላይ እስካለን ድረስ መከራ አለ። ሁልጊዜ መከራም አይሆንም፣ ሁልጊዜም ደስታ አይሆንም። አንዳንድ ጊዜ ችግሮቻችን ከአቅምም በላይ ሆነው ይመጣሉ። የማንቋቋማቸው ችግሮች፣ በምንም አይነት መቋቋም የማንችለው ችግር፣ በገንዘባችን የማንቋቋመው፣ በስልጠናችን የማንቋቋመው፣ በእውቀታችን የማንገታው ችግር ሊገጥመን ይችላል። ከመጽሐፍ ቅዱስ በተለይ ከብሉይ ኪዳን የምታውቁትን ታሪክ ላስገነዝባችሁ እፈልጋለሁ። አንድ ወቅት ኢዮሳፍጥ ሶስት ነገስታቶች ከበውት ነበር። ኃያላን ነገስታቶች ናቸው። ከፍተኛ የተከማቸ በጊዜ የነበረው የጦር መሳሪያ በሙሉ ያከማቹ ብዙ ሰራዊት ያላቸው ነገስታት ሶስት ሆነው ከበውት ነበር። እንኳን ሶስቱን ቀርቶ አንዱንም መመከት አልችልም ነበር ኢዮሳፍጥ። ይህም በሰማ ጊዜ ኢዮሳፍጥ ጦር አይደለም ያደራጀው፣ ጦር አይደለም የሰበሰበው፣ ሰራዊት አይደለም የሰበሰበው። ያ ያውቃል የእግዚአብሔርን ቃል። ሰው በጦር ብዛት፣ በሰራዊት ብዛት፣ በፈረስ ብዛት እንደማይድን ያውቃል ከእግዚአብሔር ቃል። ይሄንን ያውቅ ስለነበረ ምንድነው ይህንን በሰማ ጊዜ ያደረገው? ጾምን አወጀ። ሕዝቡ ሁሉ በእግዚአብሔር ፊት ራሱን አዋርዶ እንዲጾም አደረገ። ጾምና አወጀው እና ከዛ በኋላ የጸለየው ጸሎት ታውቃላችሁ፣ ማንበብ ትችላላችሁ። ሁለተኛ ዜና መዋዕል ከቁጥር ከምዕራፍ 20 ከ1 እስከ 30 ማንበብ ትችላላችሁ። ምዕራፍ 20 ከቁጥር 1 እስከ 30 ረዥም ስለሆነ ላነብላችሁ አልችልም። ጸለየ በእግዚአብሔር ፊት። እግዚአብሔር አንችልም አለ፣ ልንቋቋም አንችልም፣ ከአቅማችን በላይ የሆነ ሰራዊት ሊከበን ነው፣ ሊወርሰን ነው፣ ሊያጠፋን ነው ብሎ በእግዚአብሔር ፊት ጮኸ። እግዚአብሔርም ወገኖች የሚያስደንቅ ተአምር አደረገ። በእስራኤል ሕዝብ መካከል፣ በእስራኤል ታሪክ መካከል እጅግ የሚያስደንቅ እስካሁንም የሚያስደንቅ ለማመን የሚያስቸግር ነገር ነው ያደረገው። ድብቅ ጦር አስነሳባቸው። እነኛ ሰራዊቶች በሙሉ አጠፋቸው፣ ደመሰሳቸው። ታውቃላችሁ የእስራኤል ሕዝብ 3 ቀን ሙሉ ምርኮ ሲሰበስቡ ምርኮ ሲሰበስቡ ነበር የዋል። 3 ቀን ሙሉ አልቻሉም። ለምን? እግዚአብሔር እኔ ራሴ እዋጋላችኋለሁ ብሏልና፣ ሰልፉ የኔ ነው ብሏልና። ወገኖቼ ልንገራችሁ፣ እግዚአብሔር እንዲዋጋላችሁ፣ እግዚአብሔር ተሰልፎ እንዲዋጋላችሁ፣ ሰልፋችሁን እንዲሰለፍላችሁ ከፈለጋችሁ በእግዚአብሔር ፊት ጾሙ፣ ጾምን ተለማመዱ። ከአቅም በላይ የሆነ ነገር የለም ለእግዚአብሔር። ለእኛ ነው ከአቅም በላይ የሆነ ነገር የሚገጥመን። ተራራም ቢሆን ወገኖች ሆይ ለእግዚአብሔር ይቀልጣል፣ ምኑም አይደለም። ስለዚህ የእግዚአብሔር ክንድ እንዲደግፋችሁ፣ የእግዚአብሔር ክንድ በፊታችሁ እንዲወጣ፣ እግዚአብሔር እንዲዋጋላችሁ፣ ሰልፋችሁን እግዚአብሔር አምላክ እንዲሰለፍ ከፈለጋችሁ በእግዚአብሔር ፊት ጾምን አውጁና ተለማመዱ፣ አትታገሉ። እኔ ልንገራችሁ ከልቤ 10 ዓመት ከመታገል ይልቅ 10 ቀን በእግዚአብሔር ፊት ጾምን አውጁ። ድንቅ ነገር ታያላችሁ። ተአምር የሚባለው በራሳችሁ ሕይወት፣ በራሳችሁ ዘመን፣ በራሳችሁ ማየት ትችላላችሁ ጾምን ስትለማመዱ። ሌላ ታሪክ ላስታውሳችሁ። አንድ ወቅት የእስራኤል ሕዝብ ቢንያምን ለመዋጋት እግዚአብሔርን ጠይቀው ወጥተው ነበር። ወደ 400,000 ወታደሮችን ይዘው ነው አንዱን ነገር ለመዋጋት የወጡት። እግዚአብሔር በመጀመሪያ ሂዱ ነው አላቸው፣ ተዋጉ ነው አላቸው። እግዚአብሔርን ጠይቀው ስለነበር ከዛ በኋላ በዛ ቀን ታውቃላችሁ በአንድ ቀን 20,000 ሕዝብ ነበር የተመታላቸው። እያለቀሱ ተመለሱ በእግዚአብሔር ፊት። እንደገና ጠየቁ፣ እግዚአብሔር ሆይ እንውጣ ወይ አሉት። አዎ ውጡ አላቸው። አሁንም 18,000 ሕዝብ አለቀባቸው። በአጠቃላይ ወደ 40,000 ሰራዊት በሁለት ቀን አለቀባቸው። በዚህ ጊዜ በሶስተኛው ቀን ያደረጉት ምን እንደሆነ ታውቃላችሁ? ጾምን ነው ያወጁት። ጾምን አወጁ። ከዛ በኋላ እግዚአብሔር አሁንም ውጡ ነው አላቸው። ወጡ። የብንያምን ነገድ እንዳለ ጠራርገው ነው ያጠፏቸው እስኪጸጸቱ ድረስ። አንድ ነገድ ከእስራኤል ጠፋ ብለው እስኪጸጸቱ ድረስ፣ እስኪያልቅሱ ድረስ በእግዚአብሔር ፊት አጠፏቸው። ምንድነው ሚስጥሩ? እግዚአብሔር በመጀመሪያውም ሂዱ ብሏቸዋል። ተሸንፈው መጡ። በሁለተኛውም ጊዜ እግዚአብሔርን ጠይቀው ነው የወጡት። አሁንም ተሸነፉ። በሶስተኛ ጊዜ ግን ጾምን አወጁና ድል አደረጉ። ሚስጥሩ ምንድን ነው ልንገራችሁ። ጾምን ሲያውጁ በራሳቸው ላይ ሽንፈትን ነው ያወጁት። ተሸንፈናል፣ እኛ ተሸንፈናል ብለው በራሳቸው ላይ ሽንፈትን ነው ያወጁት። በመጀመሪያ ግን እግዚአብሔርን ቢጠይቁት ያላቸው ሰራዊት እንዳልኳችሁ 400,000 ስለነበረ ቢጸልዩም እግዚአብሔርን ቢጠይቁም ይታመኑ የነበረው በሰራዊታቸው ነበር። አሁን ግን ሰራዊታቸው እንዳላዳናቸው አወቁ ማለት ነው። እንዳላተረፋቸው አወቁ። ቅድም እንዳልኳችሁ ኢዮሳፍጥም እንዳደረገው አይነት ሰው በሰራዊቱ ብዛት፣ በጦር ብዛት፣ በፈረስ ብዛት፣ በመሳሪያ ብዛት ድል አያገኝም ብሎ የተናገረውን የእግዚአብሔርን ቃል ስለሚያውቁ እነሱም አሁን ምንድን ነው ያደረጉት? በእግዚአብሔር ፊት ራሳቸውን ጣሉ። በመጀመሪያ ግን እግዚአብሔርን ቢጠይቁ እንዳልኳችሁ የታመኑበት ነገር አለ። የተከማቸ ሰራዊት ነበራቸው። ይህንን ባያደርጉ ኖሮ፣ በእግዚአብሔር ፊት ጾምን ባያውጁ ኖሮ አሁንም ሶስተኛ ጊዜ ይወጣሉ። ሶስተኛም ጊዜ እንደገና መመታታቸው የማይቀር ነው ልላችሁ ነው። ወገኖች ሆይ ጾም እጅግ መንፈሳዊ ልምምድ ነው ያልኳችሁ አንዱ ለዚህ ነው። ለምን ብትሉ ከአቅም በላይ ችግር ሲገጥመን በእግዚአብሔር ፊት ጾምን ስናውጅ ወገኖች ሆይ እራሱ ይሟሟል፣ ተራራው ይቀልጣል። በእግዚአብሔር ፊት ጾምን አውጁና ይዩት። ሌላ የምታውቁትን ታሪክ ላስታውሳችሁ እፈልጋለሁ። መርዶክዮስ በአንድ ወቅት ሐማ የሚባል እሱንም የእስራኤልን ሕዝብ በ127 ሀገር ያሉትን አይሁዶች በሙሉ ለማጥፋት ወደ ንጉሱ ሄዶ ፍቃድ አምጥቶ አግኝቶ ነበረ። የንጉሱ ሚስት የነበረች በዛ ጊዜ የመርዶክዮስ የወንድም ወይም እህት ልጅ ነበረች። እና ምንድነው ያደረጉት መሰላችሁ? ይሄንን በሰሙ ጊዜ ጾምን ነው ያወጁት። አስቴርም ጾምን አወጀች፣ መርዶክዮስም ጾምን አወጀው። ለእስራኤል ሕዝብ በሙሉ ያወጀው አዋጅ ምንድነው ብትሉ ጾምን ነው ያወጀው። አሁንም ለብዙ ሰዎች ለማመን የሚያስቸግር ድንቅና ታምር ሆነ። እስካሁን የሚያስቸግር ነው የምላችሁ፣ ለእኛ አይደለም የሚያስቸግረን፣ ለማያምኑ ሰዎች የሚያስቸግር ይነው። እንዴት እንዴት እንደሆነ ታውቃላችሁ። በ3 ቀን ነበረ እግዚአብሔር የገለበጠው ያንን አዋጅ። Yes፣ እሱን ሊሰቅል የነበረው ሐማ እራሱ ተሰቀለበት ባዘጋጀው 50 ክንድ ዛፍ ላይ ምሰሶ ላይ እራሱ ተሰቀለ። ይሄ እንዴት ሊሆን ቻለ ብትሉ በእግዚአብሔር ፊት ጾምን ስላወጁ የሚያስደንቅ ነገር አደረገ። ታሪክ ለወጠ። ወገኖች እንደዚሁ ዝም ብላችሁ ታሪክ አይለወጥም። ታሪክ እንዲለወጥ ከፈለገ ወደ እግዚአብሔር ቅረቡ። ወደ እግዚአብሔር እጅግ እንድትቀርቡ የሚያደርጋችሁ ደግሞ ጾም ነው። ራሳችሁ ማዋረድ ነው ማለት ነው። ይህ በመርዶክዮስ ሕይወትና ጊዜ የተከናወነ ብዙ ክርስቲያኖች ሲመሰክሩ አይቻለሁ። ነገራቸውን እግዚአብሔር ገልብጦላቸው ተአምራዊ በሆነ ሁኔታ በሚያስደንቅ ሁኔታ በእግዚአብሔር ፊት በመውደቃቸው ይሄ እጅግ የሚያስደንቅ ነው። ያንን ቀን እስካሁን ድረስ አይሁዶች ያከብሩታል። የሚያስደንቅ ልምምድ፣ የሚያስደንቅ ታሪክ ነው። እግዚአብሔር በእስራኤል ሕዝብ መካከል ካስደረጋቸው ታላላቅ ድንቅ ነገሮች አንዱ በመርዶክዮስ ጊዜ ያደረገው ነው። እግዚአብሔር አምላካችን የተመሰገነ ይሁን። ያንኑ ከዚያም የበለጠ እግዚአብሔር በሕይወታችሁ ሊገልጸው ይችላል፣ ሊደግመው ይችላል። ጾምን አውጁና እዩ፣ ግዴላችሁ ምንም አትሆኑም፣ አትሟሙ፣ ይርባችኋል እንጂ። ወደፊት እናያለን ጾምን እንዴት በደረጃ ደግሞ መለማመድ እንደምትችሉ። እግዚአብሔር አምላካችን የተባረከ ይሁን።
I think ከነገ እንደምትጀምሩ ተስፋ አደርጋለሁ። ቆርጣችሁ ጨክናችሁ ወስኑ። ጌታ ጸጋን ያበዛላችኋል። የእግዚአብሔርን literally ቃል በቃል የእግዚአብሔርን ክንድ ትለማመዳላችሁ። የእግዚአብሔርን ማዳን እናንተው ራሳችሁ ታያላችሁ። እግዚአብሔር በፊታችሁ ሲወጣ ታምራትን ሲያደርግ ዓይናችሁ ማየት ይችላል፣ ይጀምራል። ጾምን ተለማመዱ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ስለሰጠን ስለዚህ ጊዜ እግዚአብሔርን አመሰግናለሁ። እስቲ ወስኑና አብራችሁኝ ጸልዩ። ጌታ ሆይ እርዳኝ በሉት። እርዳኝ ብትሉት እግዚአብሔር ይረዳችኋል። እንጸልይ እስቲ አብረን። እግዚአብሔር አምላካችንና አባታችን ሆይ በልጅህ በኢየሱስ ክርስቶስ ወደ አንተ ቀርበናል። በእርግጥ በፍጹም ልባችን ወደ አንተ ቀርበናል። በዚች በአጭር ጊዜ እግዚአብሔር የሰሙኝን ሁሉ በፊት ይዤ በእምነት እቀርባለሁ። የማይታዩት ለእኔ ነው፣ ለአንተ ግን እግዚአብሔር ሆይ የተገለጡ ናቸው። ቃልህን ስናገር ጌታ የሰሙኝ ሁሉ በዓይንህ ፊት አሉ፣ ታያቸዋለህ። ማየት ብቻ አይደለም፣ የልባቸውን ዝንባሌ ታያለህ። እግዚአብሔር እንደ ቃልህ ራሳቸውን እንዲያዋርዱ፣ ጾምን እንዲለማመዱ፣ ጸጋን እንድታበዛላቸው እማጸናለሁ። የተቀደሰ ጾም እንዲጾሙ፣ ዝም ብሎ መጾም እንዳይሆን፣ ነገር ግን እንዳልከው የተቀደሰ ጾም አለና ከጾምም አይነት የተቀደሰ ጾም ስላለ ያንን የተቀደሰ ጾም እንዲለማመዱ እግዚአብሔር ማስተዋልን ስጣቸው፣ ጥበብን ስጣቸው። ከግብዝነት የነጻ ጾም፣ እንደ ሐሳብህና እንደ ፈቃድ የሆነ ጾም እንዲለማመዱ ሁላቸውን በኢየሱስ ክርስቶስ ስም በፊት አቀርባቸዋለሁ። በጌታ በኢየሱስም የእግዚአብሔር የተቀደሰ ጾም በእናንተ ላይ አውጃለሁ። በእምነት አውጃለሁ። በኢየሱስም አውጃለሁ። በኢየሱስም አውጃለሁ። በኢየሱስም ሕይወታችሁ በተቀደሰ ጾም የተሞላ ይሁን። ክብር፣ ምስጋና፣ ውዳሴ፣ ገናናነት ዛሬም ነገም ለዘላለም እስከ ዘላለም ለጌታችን ለኢየሱስ ክርስቶስ ለአምላካችን ለአባታችን ለእግዚአብሔር ይሁን። አሜን አሜን። እግዚአብሔር ይባርካችሁ። እንቀጥላለን። የምንመለከታቸው ብዙ ብዙ ሐሳቦች አሉ። ጾምን የምንለማመድባቸው ብዙ ሐሳቦች፣ ብዙ ነጥቦች አሉ። እነኚህን ስንመለከት በጾም የሚገኘውን በረከት እናያለንና በርቱ። እግዚአብሔር ይባርካችሁ። ሰላም ሁኑ።